السلام عليكم ورحمة الله وبركاته። ይሰማል ድምጼ? طيب، بسم الله الرحمن الرحيم، الحمد لله رب العالمين، بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على سيد الأولين والآخرين، سيدنا محمد وعلى آله وأصحابه الطيبين الطاهرين. أما بعد، فسلام الله عليكم ورحمته تعالى وبركاته. فأسأل الله عز وجل أن يمن علينا بالعلم النافع والعمل الصالح، وأن يفقهنا في الدين، وأن يفتح لنا فتوح العارفين، وأن يرزقنا الإخلاص في الأقوال والأعمال. اللهم أمين. طيب، ካቆምንበት እንቀጥላለን። ባለፈው ትንሽ አሞኝ ስለነበር ነው አፍዋን ያልመጣሁት። ባለፈው ያቆምነው في أحكام الحيض والنفاس والاستحاضة ነው አይደል? የወር አበባ፣ የወሊድ ደምና ከዛ ውጪ በህመም ምክንያት ሊከሰት የሚችል ደም ወይም የወር አበባና የሀይድ ደም፣ የወር አበባና የወሊድ ደም ያልሆነ ደም ከወጣ ከማህፀን ምንድን ነው ህጉ የሚለውን እያየን ነበር ያሳለፍነው። አሁን ከሴት ልጅ ብልት የሚወጡ የደም አይነቶች ለሶስት እንደሚከፈሉ አይተናል። وهو دم الحيض والنفاس والاستحاضة ይባላሉ። አንደኛው በተለምዶ የወር አበባ ደም ተብሎ የሚጠራው ነው። ሁለተኛ የወሊድ ደም ነው። ከሁለቱ ውጪ ማንኛውም ደም ከማህፀን የፈሰሰ እንደሆነ ደሙ እስቲሓደቲን ነው፣ የህመም ደም ተብሎ በተለምዶ ሊጠራ እንደሚችል አስታውሰናል። ይሄ ከዛ በኋላ ሐይድ የሚባለው ወይም የወር አበባ ደም የሚባለው ምንድን ነው የሚለውንም እንደዚሁ ለማየት ሞክረናል። የሴት ልጅ ማህፀን አላህ ስብሓነሁ ወተዓላ በጥበቡ በወር ውስጥ ከሁለቱ ማህፀን ከሁለቱ እንቁላል ማምረቻ ቦታዎች እንቁላል እየተመረተ እንዲወጣ ከግራና ከቀኝ ያደርግና ከወንድ ልጅ የዘር ፈሳሽ እስከሚያገኝ እንዲጠብቅ ያደርገዋል። ከወንድ ልጅ የዘር ፈሳሽ ካገኘ ያ ወደ ጽንስ ይቀየራል። ነገር ግን ወደ ጽንስ የማይቀየር ከሆነ ለዛ ተብሎ ማህፀን ግድግዳው ይዘጋጃል። ያ ግድግዳ የዘር ፈሳሽ የማያገኝ ከሆነ ይፈርሳል ማለት ነው። ሲፈርስ በደም መልክ ይወጣል። ያ ደም የወር አበባ ደም ተብሎ እንደሚጠራ አይተናል ማለት ነው። እንግዲህ ደም በሚፈስበት ጊዜ ከማህፀን የመጨረሻው ክፍል ላይ ሊፈስ ይችላል። መካከለኛ ክፍል ሊፈስ ይችላል። ከታች ደግሞ ከመጨረሻው የብልት አካባቢ ሊፈስ ይችላል። የሐይድ ደም ተብሎ የሚታወቀው ግን هو دم الخارج من فرج المرأة أعلاه ነው ብያለሁ። ከላይኛው የማህፀን ክፍል የሚፈስ ወይም ማህፀን ተብሎ ከሚታወቀው ግድግዳ ላይ የሚፈስ የሆነ ደም ነው። በሴት ልጅ ብልት በኩል የሚወጣ ነው። على سبيل الصحة በጤንነቷ ወቅት መውጣት አለበት። ከወሊድ ደም ወይም በወሊድ ምክንያት መውጣት የለበትም። አይ ደግሞ በሌላ ህመም ምክንያት መውጣት የለበትም። ይህ እንደሆነ ሐይድ ይባላል ብለን አውስተን ነበረ። ከዛ ሐይድ የሚባለው ደም የተለያዩ አይነቶች እንደሆኑም እንደዚሁ ለማስታወስ ሞክረን ነበረ። አይነቶቹ ማለት የባህሪያት አሉት። አንደኛው ቀለሙን በማየት የምንሰጠው ነው አለ። ወለውኑሁ አስወድ አለ። ቀለሙን ካየነው ጥቁር ነው አለን። እንደማንም ግን ቀለሙ ጥቁር ብቻ እንደማይሆን አይተን ነበር። አለይሰ ከዛሊክ አይደለም? ደሙ ጥቁር ብቻ ሊሆን አይችልም። ነገር ግን ከዛ በተለየ ሁኔታ የደሙ አይነት አምስት አይነት ቀለም እንደሚይዝ አይተን ነበር። አንደኛው በጣም ጥቁር ይሆናል። ከዛ አነስ ሲል ደግሞ በጣም ቀይ ይሆናል።
ሑምራ የሚባለው ማለት ነው። ከዛ ሲለወጥ ደግሞ እንደዚሁ pink የሚባል የቀለም አይነት ሊኖረው እንደሚችል وذاك يسمى في اللغة العربية شقرة። ከዛ ደግሞ ወደ ቢጫማ አይነት ቀለም ያለው ሊሆን እንደሚችል ይሄ ሱፍራ ይባላል። شديد الأصفر እንደማለት ነው። በጣም ቢጫ የሆነ እንደማለት ነው። ወይም በተለምዶ እንደዚህ እዛ ጋር እንደምታዩት አይነት ቀለም ሊኖረው እንደሚችል፣ ያ ካልሆነ ግን ደፈረስ ያለ በቢጫና በነጭ መካከል ያለ ቀለም ይዞ እንደሚመጣ ለማየት ሞክረን ነበረ ማለት ነው። መርሐባ። ይሄ አንደኛው መለያ ነው አለን ቀለሙን። ሁለተኛው መለያ ሽታ ሊኖረው ይችላል፣ ሽታ ላይኖረውም ይችላል። ሶስተኛው መለያው ወፍራም ሊሆን ይችላል፣ ቀጭን ደምም ሊሆን ይችላል ብለናል። በዚህ ምክንያት የሐይድ ደም የሚባለው በባህሪው ጠንካራ ባህሪና ደካማ ባህሪ ያዝላል አለን። ጠንካራ ባህሪ የምንለው ቀለሙ በጣም ጠቋራ ከሆነ ወይም ጥቁር ከሆነ፣ ኮካኮላ የሚመስል color ከሆነ ማለት ነው። የሚሸት ከሆነ፣ ሙንቲን ከሆነ፣ ከዛ በመቀጠል ደግሞ ሰኺን ከሆነ፣ ወፈር ወፈር ብሎ ጓጉሎ የሚወጣ ከሆነ ያ ምን ጥርጥር የለውም የሐይድ ደም ይባላል ብዬ ተናግሬ ነበረ። በሚወጣበት ጊዜ ማሳመም ካለው لذلك قال المصنف ولونه أسود مهتدم لذاع አለ። በጣም ጥቁር ከመሆኑ ጋር አሳማሚም ነው በሚወጣበት ጊዜ ብሎ ስለተናገረ እነዚህን የያዘ እንደሆነ የሐይድ ደም ተብሎ ይጠራል አለን። ከዛ በመቀጠል ደሙ ኒፋስን አየን። የኒፋስ ደም ደግሞ ወይም የወሊድ ደም የሚባለው ምን አይነት ደም ነው? ይሄ ደም አይነት ደግሞ አንዲት ሴት ልጅ እርግዝና ካረገዘች በኋላ በምትገላገልበት ወቅት عقب الولادة ልክ እንደወለደች የሚወጣ ደም የወሊድ ደም ተብሎ ይጠራል። በምጧ ወቅት የሚፈስ ማለት አይደለም፣ ወይንም ልጁን በምናዋልድበት ወቅት የሚፈስ ማለት አይደለም። ነገር ግን ደሙ የሚፈሰው ልክ ልጁ ወጥቶም የእንግዴ ልጅ የምንለውም ከሱ ጋር ያለውም ማለት ነው። እሱም አብሮ የወጣ እንደሆነ መሽማው ማለት ነው። አብሮ የወጣ እንደሆነ ከዛ በኋላ የሚፈስ ደም የምን ደም ተብሎ ይጠራል? የወሊድ ደም ተብሎ ይጠራል። ኒፋስ ይባላል ማለት ነው። ለምሳሌ አንዲት ሴት መንታ ብታረግዝ አልኩኝ፣ አንደኛውን ልጅ ከወለደች በኋላ አንደኛው ልጅ ሆዷ እያለ ደም ቢፈስ ያ በመሃል የፈሰሰው ደም የወሊድ ደም ተብሎ አይጠራም አልኩኝ። የወሊድ ደም የሚባለው መቼ ነው? ሁለቱም ልጆች ከሚይዟቸው የእንግዴ ልጆች ጋር አብረው ከወጡ በኋላ የሚፈስ ከሆነ ያ ደም ተብሎ ይጠራል? የወሊድ ደም ተብሎ ይጠራል አለን። ግልጽ ነው። ጠይብ፣ ይሄን ካወራን በኋላ በዚህ መካከል የሚኖረው ደም ስለሚኖረው ህግም አውርተናል። አንዲት ሴት በምትወልድበት ጊዜ በወሊድ ወቅት የሚኖረው ደም ምን አይነት ሁክም ነው የሚኖረው? ምን አይነት ህግ ነው የሚኖረው? ታዲያ ምንም በለው ያንን ደም ብለናል። ያ ደም መቼም ሀይድ አይደለም አይደለ? በእርግጥ ፉቃሃዎቻችን ዘንድ እርጉዝ ሴት ሀይድ ታያለች ብለው ያምናሉ ብያቸዋለሁ። ፉቃሃው ሻፊዕየቲ በነው አህካሞቻቸውን በሙሉ የገነቡት እርጉዝ የሆነች ሴት ሀይድ ልታይ ትችላለች በሚል ነው። ነገር ግን ያው እርጉዝ የሆነች ሴት ሀይድ አታይም፣ ሀይድ አታይም። በሕክምና ሀይድ ልታይ የምትችልበት ምንም አይነት ተፈጥሯዊ መንገድ የለም። ነገር ግን ደም ይፈሳታል። እነሱ ያ የሚፈሰውን ደም ምንድን ነው ብለው ግራ ስለገባቸው ሀይድ ነው የሚሆነው ብለው ስለሰየሙት ነው። ላኪን ሀይድ አይኖራትም። ነገር ግን በተለምዶ እርጉዝ የሆኑ ሴቶች ላይ አንደኛው ጽንስ ራሱ ከማህፀን ግድግዳ ጋር በሚያያዝበት ጊዜ ደም ይፈሳል። ይሄ implantation site bleeding ይባላል። ስለዚህ ግድግዳው ላይ ያ ደም በሚፈስበት ጊዜ፣ እንጥብጣቢ በሚያዩበት ጊዜ ያን ደም የሀይድ ደም ነው ብለው አይተውታል። አንዳንድ ጊዜ ደግሞ ከማህፀን ጫፍ የሚፈስም ደም ሊሆን ይችላል። በኢንፌክሽን ምክንያት፣ በህመም ምክንያት ማለት በህመም ምክንያት ወይንም ደግሞ በመሰንጠቅ ምክንያት፣ ብዙ ናቸው ምክንያቶቹ፣ ሊፈስ ይችላል። ይሄ ከታች የሚወጣ cervical site bleeding ይባላል። እንደዚህ ብቻ የደም አይነቶች ሊኖሩ ይችላሉ፣ ግን ሀይድ አይደሉም ማለት ነው። ሀይድ አይደሉም። ምንድነው ሁክሙ ካልን የወሊድ ደምም አይደለም አልኩኝ፣ ሀይድም አይደለም አልኩኝ ማለት ነው። መርሐባ። ስለዚህ የወሊድ ደምም ያልሆነ ሀይድም ያልሆነ የደም አይነት አለ። ስለሱ እያወራን ነበር ያቆምነው ማለት ነው። ግልጽ ነው አይደለም?
وذاك ምን ይባላል አልኩኝ? دم استحاضة ይባላል። وقال المصنف الاستحاضة هو الدم الخارج في غير أيام الحيض والنفاس ነው አለ። ከሐይድ ቀናትና ከወሊድ ደም ከሚፈስባቸው ቀናት ውጪ የሚፈስ ማንኛውም ደም دم استحاضة ይባላል። ስለዚህ የሐይድ ቀን ይታወቃል፣ የወሊድ ቀን ይታወቃል ማለት ነው። አሁን ከነዚህ ቀናት ውጪ ስላለ የወር አበባ ቀናት ማለት ማን ናቸው የሚለውን መበየን ያስፈልጋል ማለት ነው። የወር አበባ ቀናት ምንላቸው ማን ናቸው የሚለውን መበየን ያስፈልጋል። ምክንያቱም ይህ እስቲሓዳ የሚባል ደም ሐይድም አይደለም፣ እንደዚሁ ደግሞ የወር አበባ ደምም አይደለም፣ የወሊድ ደምም አይደለምና። طيب የወሊድ ደም የወር አበባ ደም የምንለው ምንድን ነው የሚለውን ቀኑን ማወቅ አለብን ማለት ነው። ወይም ምን ያህል ቀን ነው የሚመጣው፣ መቼ ነው የሚመጣው የሚለውን መለየት ያስፈልጋል። ምክንያቱም ከሱ ውጭ የሆነ ደም ነዋ እስቲሓዳ የሚባለው። وقال المصنف وأقل الحيض يوم وليلة ነው አለ። የሐይድ ትንሹ ጊዜው አንድ ቀንና አንድ ሌሊት ነው፣ ወይም 24 ሰዓት ነው አለ። 24 ሰዓት ነው አለ። وأكثره ሲበዛ ደግሞ 15 የውመን ነው አለ። 15 ቀናት ናቸው አለ። ስለዚህ ወር የምንለው ለምሳሌ በእኛ አቆጣጠር 30 ቀን ነው አይደለም? 30 ቀን ነው طبعا ወይ 29 ነው ወይ 30 ነው። ስለዚህ ትልቁን እንወስዳለን። አላ ወሁወ 30 ቀን ነው። ስለዚህ ትንሹ ሀይድ የሚባለው የውሙን ወለይላ ነው። አንድ ቀንና አንድ ሌሊት መሆን አለበት የወር አበባ ለመባል 24 ሰዓት። ከበዛ 15 ቀን ነው። እዚህ አንድ ሴት ልጅ ካሉት 29 ወይም 30 ቀናቶች መካከል ከበዛ 15 ቀን ነው ሀይድ የምታየው። 15 ቀኑ ምንድነው ማለት ነው? የጠሃራ ወይም የንጽህና ጊዜ ይሆናል ማለት ወይ 14 ቀን ወይ 15 ቀን የንጽህና ወይም የጠሃራ ጊዜ ተብሎ ይጠራል ማለት ነው። ግልጽ ነው እ ግልጽ ነው አይደለም? መርሐባ። ይሄንን ካልን አንድ ሴት እንዲህ ከሆነ መቼ ነው አንድ ቀንና አንድ ሌሊት ወይም 15 ቀን የምንላት? إن كان الدم متصلا ነው አልኩኝ። ደሙ ተከታታይ ከሆነ ነው። ደሙ ምን ከሆነ ነው አልኩኝ? ተከታታይ ከሆነ ነው። አሁን መልሼ revise እያረኩ ነው 15 ቀን ስላለፈ ብዬ። ደሙ متصل ከሆነ፣ ደሙ متصل ማለት ነው ሴቶች ሁልጊዜ መቼም 24 ሰዓት ሙሉ አይፈሳቸውም። ግልጽ ነው። ይፈሳል፣ ይቆማል፣ ይፈሳል፣ ይቆማል። አንድ ቀን ይፈሳል፣ አንድ ቀን ይቆማል፣ አንድ ቀን ይፈሳል፣ አንድ ቀን ይቆማል። አይደለም? ስለዚህ እንደዚህ አይነት ደም አለ ማለት ሁሉም የደም አይነት ምን አይደለም አልኩኝ፣ ምን አይደለም፣ በአንድ ጊዜ የሚፈስ አይደለም ማለት ነው። متصل አይደለም ማለት ነው። ስለዚህ ደም ለሁለት ይከፈላል። دم الحيض ስንል ቀድሩ ብቻ ሳይሆን ዘመንን በጊዜ ደረጃ ለሁለት እንከፍለዋለን። متصل የሆነ አለ፣ منقطع የሆነ አለ። متصل ማለት በቃ በማንኛውም ወቅት ወደ ብልቷ ደም ለማመላከት የሚሆን ጨርቅም ቢሆን ጥጥም ቢሆን ስታስነካ ምን ታገኛለች? ደም ታገኛለች። እንዲህ ከሆነ متصل ይባላል። ግልጽ ነው አይደለም? መቼም 24 ሰዓት ሙሉ ራሷን አትከታተልም። ግን አንዲት ሴት ልጅ ወደ ብልቷ በማንኛውም ወቅት ነጭ ነገር ደም የሚያመላክት ነገር አስገብታ ስታወጣው ደም ካገኘች በማንኛውም ወቅት ይሄን ስታደርግ የምታገኝ ከሆነ ምን ይባላል? ይሄ متصل ያልተቋረጠ ይባላል። ስለዚህ አንድ ደም متصل ሆኖ በአብዛኛው ስንት ነው ሊቆይ የሚችለው? 15 ቀን ነው። ካነሰ ስንት ነው? 24 ሰዓት ነው። አንድ ቀንን አንድ ሌሊት። ከዚህ በታች ሊሆን አይችልም ማለት ነው። ሀይድ የሚባለው ይሄ ነው ማለት ነው። የወር አበባ የሚባለው ከዚህ በታች ወይም ከዚህ በላይ ሊሆን አይችልም። አሁን ችግሩ የተቆራረጠ ከሆነ ነው። ሙንቀጢዕ ከሆነ የተቆራረጠ ማለት ምንድን ነው? አንዴስ ነክታ ስታወጣው ደም ይፈሳታል። ከዛስ በሌላ ጊዜ ደግሞ check ስታደርገው ጠዋት ላይ check አድርገው ከሰዓት check ብታደርገው ከሰዓት በኋላ ደግሞ ስታወጣው ደም የለም። ጠዋት እኮ ነበረ። ማታ ደግሞ መልሳ ስታየው ደም አለ። مفهوم يا جماعة? እንዲህ منقطع ከሆነ ወይንም አንድ ቀን ላይ ፈሰሳት፣ check ስታደርገው ሁሉም ያደረገችበት ወቅት ላይ ደም አግኝታለች። ሁለተኛውም ቀን ፈሰሳት፣ ሶስተኛ ቀን ግን አልፈሰሳትም። አራተኛ ቀን አልፈሰ አምስተኛ ቀን ላይ ድጋሚ ምን ሆነ? ስ check ስታደርግ ፈሰሳት። አሁን ይሄ ምንድን ነው? የተቆራረጠ ይባላል። ምን አላት ውስጧ?
ሐይድ ወነቃ፣ ሐይድ ወነቃ ነው ያላት ማለት ግልጽ ነው አይደለም? የወር አበባ ንጽህና፣ የወር አበባ ንጽህና እያለ ነው የሚመጣው። እንዲህ ከሆነ ምን እናደርጋለን? ምክንያቱም ትንሹ ስንት ነው ብለናል? ትንሹ ስንት ነው ብለናል? 24 ሰዓት፣ ብዙ 15 ቀን። እየተቆራረጠ ከመጣ ምን እንላለን? አሁን ይህን በደንብ ያዙ። ወነቃኡ ንጽህና في وقت انقطاع الحيض በሐይድ መቆረጥ ውስጥ የተገኘ ንጽህና ሐይድ ነው። ምን አልኩኝ? በሐይድ መካከል የተገኘ ንጽህና ሐይድ ነው የሚባለው። ስለዚህ 15 ቀን የሚሞላት መቼ ነው ማለት ነው? ደም የፈሰሰበትንም ንጹህ የሆነችበትንም ቀን እንደምርና 15 ቀን ከሞላ በቃ እንላለን፣ ሐይድ አቁሟል። ከዚህ በኋላ ቢፈስሽም እንኳን ይሄ ደም የወር አበባ ደም አይደለም እንላለን። ግልጽ ነው። አይ የፈሰሳት ደም ደግሞ 15 ቀን አይሞላም። ከ15 ቀን በፊት አቆመ። ለምሳሌ አንደኛ ቀን ፈሰሰ፣ ሁለተኛ ቀን ፈሰሰ፣ ሶስተኛ አልፈሰሰም፣ አራተኛ አልፈሰሰም፣ አምስተኛ ፈሰሰ፣ ስድስተኛ ፈሰሰ፣ ሰባት አልፈሰሰም፣ 10ኛው ቀን ላይ ቆመ እስከነጨራሹ። ከዛ በኋላ አላየችም እንበል። ወይም የልጅቷ ዓደት የለመደችው 7 ቀን ማየት ነው። 2 ቀን ይመጣል ይቆማል። ሶስተኛ ቀን ወይ አራተኛ ቀን፣ አምስተኛ እና ስድስተኛ ይመጣል፣ ሰባተኛ ቀን ላይ ይመጣል ይቆማል። 7 ቀን ነው የምታየው እንበል። በመሃል ምን አላት? የማታይበት ቀን አለ። እንዲህ ከሆነ ምን እናደርጋለን? ከ15 ቀን በታች ከሆነ ምን አልኩኝ? ሙንቀጥዕ የሆነውን ደም በጠቅላላ የፈሰሰበትን ደምረን በትንሹ ስንት መሆን አለበት? 24 ሰዓት መሆን አለበት። ግልጽ ነው። ለምሳሌ መጀመሪያ ቀን ላይ 1 ሰዓት ነው የፈሰሳት። ሁለተኛ ቀን ላይ 3 ሰዓት ፈሰሳት። ሶስተኛ አልፈሰሰም፣ አራተኛ አልፈሰሰም፣ አምስተኛ ቀን ላይ 4 ሰዓት ፈሰሳት። ስድስተኛ ቀን ላይ 7 ሰዓት ፈሰሳት። እንዲህ ስንደምራቸው እነዚህ ሰዓቶች የፈሰሷትን ሰዓቶች ማለት ስንደምራቸው 24 ሰዓት መሆን አለባቸው በትንሹ። ከ24 ሰዓት በታች እንዲሆኑ አይፈቀድለትም። አንዳንድ ጊዜ ወር አበባ ሆና ከዛ ሀይድ ሆና የወር አበባ ሆና ከዛ ሀይድ ሆና 15 ቀን ሞላ ቆመ አለን። ከዚህ በኋላ ግን 15 ቀን ውስጥ ስንደምረው 24 ሰዓት አላገኘንም። አንዱ ላይ 1 ሰዓት ነው፣ አንዱም ላይ 1 ሰዓት ነው። ስንደምረው ከ24 ሰዓት በታች ሆነብን። ምን እንላለን አልኩኝ? ይሄ ከሆነ አልኩኝ መጅሙዑ ደም የደሙ የፈሰሰው በሙሉ ከ24 ሰዓት ያነሰ ከሆነ ያሳለፈችው 15 ቀን በጠቅላላ ምን አልነበረም? ሀይድ አልነበረም። ፈዐለይሃ አልቀዳኡ ያለፉትን ሰላቶች መመለስ ግዴታ አለባት። ምን ከሆነ ተደምሮ ከ24 ሰዓት በታች ከሆነ በ15 ቀን ውስጥ ከ24 ሰዓት በታች 15 ቀን ምንለው ምን ነው አልኩኝ? ሀይድም ያለበትን ጣህራም የሆነችበትን ሀይድም ያለችበትን ጣህራም የሆነችበትን ደምረን 15 ቀን ሲሞላ የፈሰሰባትን ለይተን አውጥተን ከ24 ሰዓት ካነሰባት መጀመሪያውንም ሀይድ አልነበረም። ደሙ ምንድን ነበረ? የህመም ደም ነበረ። ደሙ እስቲሓደቲን ነበረ ማለት ነው። ፈዐለይሃ አልቀዳኡ ያለፏትን ሰላቶች የመመለስ ግዴታ አለባት። መፍሁም ግልጽ ሆኗል። አይ ይሄን እያወራን ነበር ያቆምነው ማለት ነው። ግልጽ ሆኗል። አሁን ቀጠለና ሙሰኒፉ ምን አለ? أقل الحيض يوم وليلة وأكثره 15 يوما وغالبه 6 أو 7 أيام 6 أو 7 أيام 6 ወይም 7 ቀን ነው አለ። በአብዛኛው የሚመጣው 6 ወይም 7 እውነት ነው። አብዛኛው ሴቶች የሚደርስባቸው ስንት ጊዜ ነው? 6 أو 7 ነው። 7 ቀን ወይ 6 ቀን ነው አይደል? እንደዛ አካባቢ ወይ 5 ቀን ነው። خلاص ችግር የለውም። ይሄ እንግዲህ በእስቲቅራ የመጣ ነው። ፉቃሃዎቹ አይተውት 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 ብዙ ሴቶችን አዩና እንደዚህ አካባቢ ነው ብለው የተናገሩት ነው ማለት ነው። ቀጠለና ምን ነገረን? ወአቀሉ ኒፋስ ማወቅ አለብን። ኒፋስ ደግሞ ቀኑን ማወቅ አለብን፣ የወሊድ ደም። ምክንያቱም የህመም ደም የሚባለው ምንድን ነው አልኩኝ? በወሊድ ቀንም ያልፈሰሰ በወር አበባ ቀንም ያልፈሰሰ የሆነ ደም ወይም ከነዚህ ቀናት ውጪ የፈሰሰ ደም ነው ምን የሚባለው? የህመም ደም የሚባለው። ስለዚህ የወር አበባን አወቅን። አሁን ደግሞ ማወቅ አለብን ማለት ነው የወሊድ ደምን ጊዜ ማወቅ አለብን። ከነዚህ ውጪ ከሆነ ነውና የህመም ደም የሚባለው ማለት ነው። خلاص ስለዚህ ወአቀሉ ኒፋሲ አለ ትንሹ የወሊድ ደም የሚባለው ስንት ነው?
ትንሽ የወሊድ ደም የሚባለው ስንት ነው? ትንሽ አለው እንደ የወሊድ ደም የለውም። لا يتصور ትንሽ ሊኖረው ይችላል። لحظة ነው፣ ቅጽበት ነው። አንድ ጠብታም ከወሊድ በኋላ ከፈሰሰ በቂ ነዋ። የወሊድ ደም ፈሷል ነው የምንለው። ግልጽ ነው። የግድ ሰዓት ቀን አይበየንለትም ማለት ነው። ልክ እንደወለደች ሴቲቷ ከራሷ ላይ فراغ الرحم ሲገኝ፣ ማህፀኗ ባዶ መሆኑ ሲረጋገጥ ደም የፈሰሰ እንደሆነ ያ ደም ምንድን ነው? የወሊድ ደም ይባላል። አንዲትም ደቂቃ ብትሆን፣ ቅጽበትም ብትሆን፣ ጠብታም ብትሆን የወሊድ ደም ትባላለች ማለት። ስለዚህ وأقل النفاس لحظة አለ፣ ቅጽበት ናት አለ። ቅጽበት ናት አለ። وأكثره 60 يوما አለ። በአብዛኛው ከፈሰሰ ከ60 ቀን ነው አለ አይደል? ሴቶች 40 ቀን ወይ 60 ቀን አይደል የሚቆዩት? وغالبه 40 يوما አለ። አብዛኛው ሴቶች ደግሞ 40 ቀን ነው የሚቆዩት አለ። ከበዛ ግን ስንት ነው? 60 ቀን ነው። ስለዚህ አንድ ሴት 60 ቀን ሊፈሳት ይችላል። ከ60 ቀን በኋላስ? ከ60 ቀን በኋላስ የወሊድ ደም አይባልም። የወር አበባ ከጀመራት የወር አበባ ነው የምንለው። ግልጽ ነው። የወር አበባ ካልጀመራትስ የበሽታ ደም ነው የሚሆነው ማለት ነው። የበሽታ ደም ነው የሚሆነው። مفهوم يا جماعة? ግልጽ ነው አይደለ? واضح? طيب። ግን ዝም ብለን እንጠብቃታለን እንዴ? አንድ ሴት ልጅ እስከ መቼ እንጠብቃታለን የወሊድ ደም እስከሚጀምራት? ምክንያቱም ወዲያው ላይፈስ ይችላል። የወሊድ ደም ወዲያው ላይጀምር ይችላል። ወለደች፣ ወዲያው የወሊድ ደም መፍሰስ ላይጀምራት ይችላል። መርሐባ፣ የወሊድ ደም እስኪጀምራት እስከ መቼ እንጠብቃለን? ይህም ማወቅ አለብን። የምንጠብቃት አንዲት ሴትን የወሩ የጠሃራን ጊዜ ነው የምንጠብቃት። የወሩ የጠሃራ ጊዜ ስንት ነው? ማክሲመሙ ትልቁ ስንት ነው? 15 ቀን አላለም እንዴ? ምክንያቱም አንዲት ሴት 15 ቀን ነው ሀይድ ልታይ የምትችለው። مفهوم يا جماعة? ጠሃራ ልትሆን የምትችለው ስንት ቀን ነው? በአብዛኛው ከ30 15 ሲቀነስ 15 ቀን ናት። ስለዚህ የምንጠብቃት አንዲት ሴት ልጅ የወሊድ ደም እስኪጀምራት የምንጠብቀው ስንት ቀን ነው ማለት ነው? 15 ቀን ነው። እስከ 15 ቀን የወሊድ ደም መፍሰስ ካላየች ከወለደች በኋላ خلاص ከዛ በኋላ ያለው ደም የወሊድ ደም ተብሎ አይቆጠርም። 16ኛ ቀን ላይ መፍሰስ ቢጀምራት ያ ደም ምንድን ነው የሚሆነው ማለት ነው? ወይ ሀይድ ነው ወይ የበሽታ ደም ነው፣ የወሊድ ደም አይደለም ማለት ነው። ምክንያቱም 15 ቀን ጠብቀናታል፣ አልፈሰሰም። እሺ፣ በ10ኛ ቀን መፍሰስ ቢጀምርስ የወሊድ ደም ይባላል ማለት ነው። ከመቼ የጀመረው? ከመቼ የጀመረው? ከ10ኛ ቀን የጀመረው የወሊድ ደም ይባላል። አሁን ሴት ልጅ የወሊድ ደሟን የምትቆጥረው ስንት ቀን ነው አልኩኝ? 60 ቀን ነው። መጨረሻው 60 ቀን ነው። ከየት ነው የምትጀምረው? ከወለደችበት ነው ወይስ ደሙ መፍሰስ ከጀመረበት ነው? ጎበዝ፣ ከወለደችበት ነው የምንቆጥረው። ቁጥሩን የምንቆጥረው ከምንድን ነው? ከምንድን ነው? حكم النفاس عددا ከወለደችበት ነው። ነገር ግን ያቺ 10 ቀን ያልፈሰሰባት 10 ቀን ምንድን ናት ታዲያ? እሷ ምን ላይ ነው ያለችው? ጠሃራ ናት ነው የምንለው። ቆጠርንባት፣ የወሊድ ደም ነው ብለን ቆጥረንባታል ቀኑን። ነገር ግን እሷ ሁክሟ ፍርዷ ጠሃራ ናት። ሰላት መስገድ አለባት፣ መጾም አለባት። ጠዋፍ የምታደርግ ከሆነ ጠዋፍ ታደርጋለች። ቁርአን መቅራት ትችላለች። ቁርአን መሸከም መያዝ ትችላለች። አዎ ትችላለች። እቺ ደም ያልፈሰሰችባት 10 ቀን በመሃል ያለችዋ ህጓ እንደዚህ ነው የምንለው። حكم النفاس عددا حكم الطاهرات حكما እንላለን። ቁጥሩን እንቆጥሯለን። ምን ብለን ከ10ኛ ቀን በኋላ ቢጀምርም እቺ 10 ቀን እንደምርባታል። ስንት ቀን ቀራት ማለት ነው? እሷ 50 ብቻ ነው የቀራት የወሊድ ደም ለማየት፣ በአብዛኛው ለማየት። ግን እቺ 10 ቀን የጠሃራ ጊዜ ናት። ሰላት መስገድ አለባት፣ መቅራት ትችላለች። ግልጽ ነው። ጠዋፍ ላድርግ ካለችም ማድረግ ትችላለች ማለት ነው። ግልጽ ነው። ግልጽ ሆኗል። በመሃል የፈሰሳት ደምስ፣ በምትወልድበት ጊዜ የሚፈሳት ደምስ ምንድን ነው አልኩኝ? دم فساد ነው አልኩኝ። የህመም ደም ነው የምንለው። እርጉዝም ማለት መንታ ያረገዘችም ሴት ብትሆን አንደኛውን ወልዳ በመሃል ደም ይፈሳት፣ ያ ደም ምንድን ነው? دم فساد የወሊድ ደም አይባልም። ምክንያቱም ሙሉ ለሙሉ ማህፀኗ አልወጣም። ሁለት ገና እኮ ውስጥ ልጅ አለ፣ አላዋለድም። خلاص ተግባብተናል። ግልጽ ሆኗል አይደል? አየ ይህንን አብራርተን ነበር ያቆም ነው። እቺ ሴት ያረገዘችው ነገር በህይወት ያለ መሆንና አለመሆኑ ልዩነት አለው የለውም? ግልጽ ነው። ያረገዘችው ነገር በህይወት ቢወለድም ጽንሱ ማለት ነው፣ ሞቶ ቢወለድም በውርጃም ቢሆን ሲቅጥም ቢሆን ማለት ነው፣ ህጉ አንድ አይነት ነው። ለምሳሌ ቢያስወርዳት እሷን ህጉ አንድ አይነት ነው፣ አንድ አይነት ነው። የወሊድ ደም ነው የምንለው። ግልጽ ነው አይደለም? ሀይድ አይባልም ማለት ነው። ምን እንደሚባለው የወሊድ ደም ነው። ያ ነገር አለቃም ይሁን ሙድጋም ይሁን ሲቅጥም ይሁን ማለት ነው፣ አካልም ትንንሽ አካልም ቢኖረው ነፍስ ሳይዘራበት ማለት ነው። እንደዛም ሆኖ የተወለደ ቢሆን ተመሳሳይ ነው። طيب وقال المصنف وأقل الطهر بين الحيضتين በሁለት ሀይዶች መካከል ያለው የንጽህና ወቅት አለን 15 يوما ነው አለ። 15 ቀን ነው፣ ቅድም ያልኩት ነው። ولا حد لأكثره ምን ያህል ጊዜ ግን ጠሃራ መሆን ትችላለች አንድ ሴት ልጅ ከወር አበባ? አብዛኛው ጠሃራ የምትሆንበት ጊዜ ስንት ነው? አይደለም እንዴ? የወር አበባ ማታይ ሴት የለችም እንዴ? አለች እኮ አይደል? ለምሳሌ እድሜዋ ለወር አበባ ያልደረሰች ሴት ሐድ የላትም። ምን ያህል ጊዜ ነው ጠሃራ የምትሆነው አትባልም ማለት ነው። ግልጽ ነው አይደል? ወይም ያረጠች ሴት፣ ያረጠች ታውቃላችሁ? ምንድነው ማረጥ ማለት? ያረጀች ሴት ማለት ነው አይደል? መውለድ የማትችል የወር አበባ ከዛ በኋላ ታያለች እንዴ? አታይም እኮ እቺ ሴት። ስለዚህ ያረጠች ሴት የጠሃራ ሐድ አላት እንዴ? ይሄን ያህል ጊዜ ጠሃራ አይባልም ማለት ነው። ስለዚህ ትንሹን እናውቀዋለን። ትንሹ ጠሃራ ስንት ነው? 15 ቀን። አንድ ሴት ልጅ በትንሹ ጠሃራ ልትሆን የምትችልበት በሁለት ሀይዶች መካከል፣ በሁለት የወር አበባዎች መካከል ጠሃራ ልትሆን የምትችልባት ስንት ነው? 15 ቀን። ብዙውን ግን አናውቀው። ምክንያቱም ለ5 ቀን ሀይድ አይታ ለ1000 ቀናት ላታይ ትችላለች። አይሆንም እንዴ? ይሆናል እኮ። ለ6 ወራት ሳታይ ቀርታ ተመልሳ ከ6 ወር በኋላ ሀይድ ሊጀምራት ይችላል። ይሆናል፣ ይሆናል፣ ይቻላል። መድኃኒት ይወስዱ የለ ሴቶች ለምሳሌ እንደው በሚገባችሁ በዘመኑ ቋንቋ ላውራ። ለምሳሌ ሴቶች ወሊድ ማርገዝን ለመከላከል መድኃኒት ይወስዳሉ። መድኃኒት በሚወስዱበት ጊዜ ከመድኃኒቱ ተጓዳኝ ነገሮች መካከል፣ ተጓዳኝ ጉዳቶች መካከል አንደኛው፣ በእርግጥ ጉዳት አይባልም ግን ነገሮች መካከል አንደኛው የወር አበባ አለማየት ነው። የወር አበባ አለማየት ሊያመጣ ይችላል፣ ወይም የወር አበባ መዛባት ሊያመጣ ይችላል። ስለዚህ በትክክል የምታይ የነበረች ሴት የወሊድ መከላከያ መውሰድ ስትጀምር 5 ቀን አይታ 25 ቀን ጠሃራ የምትሆን ወይም 5 ቀን አይታ 20 ቀን ጠሃራ ሆና እንደገና የሚጀምርባት የነበረች ሴት እስከነጭራሹ ለ4 ለ5 ለ6 ወራት የወር አበባ ላታይ ትችላለች። ከዛ እንደገና ደግሞ መልሶ ይጀምራታል። ግልጽ ነው አይደል? ይሄ መሀል የነበረበት ጊዜ ጠሃራ ናት። አላየችም እኮ አላየችም አይደል? ስለዚህ ሐድ አለው እንላለን። ሐድ የለውም። ለመብዛቱ ሐድ የለውም። ወላ ሐደ ሊአክሰሪሂ ማለት ለመብዛቱ ምን የለውም? ሐድ የለውም። መፍሁም ግልጽ ሆኗል። ግልጽ አይደለም? አይ አሁን እንዲህ ካልን አንዲት ሴት ልጅ መቼ ነው የወር አበባ ሊጀምራት የሚችለው የሚገባው አለ። እዚህ የወር አበባ የማይጀምራት ሴት አላት አልኩኝ አለች አልኩኝ። የወር አበባ ደግሞ ማታይ ልትኖር ትችላለች አልኩኝ። ያልጀመራት ሴት ወአቀሉ ዘመኒን ትንሹ ጊዜ አለ ተሒዱ ፊህ ልመርአቱ አንዲት ሴት ልጅ ሀይድ የምትጀምርበት ማለት ነው 9 ሲኒና ነው አለ፣ 9 ዓመት ነው አለ። እዚህ ከ9 ዓመት በፊት ሀይድ ማየት የጀመረች ሴት ምን አይደለችም? ደም ብታይ እንኳን የወር አበባ ደም ነው አንለውም። ሊሆን አይችልም? ይችላል። አንዲት ሴት ልጅ ልታይ ትችላለች። በ8 ዓመቷም ልታይ ትችላለች። ግልጽ ነው አይደለም? በ7 ዓመቷም ልታይ ትችላለች።
ولو كان ذلك نادرا በጣም የማይመስል ነገር ቢሆንም እንኳን ግን ልታይ ትችላለች። ነገር ግን أقل زمن ትንሹ ዘመን የምንለው ሀይድ ለመቁጠር እኛ ስንት ዓመት ነው? 9 ዓመት ነው። ከ9 ዓመት በታች አንዲት ሴት ልጅ በ8 ዓመቷ ወይ በ7 ዓመቷ ደም ካየች ያ ደም ምን አይደለም፣ የወር አበባ ደም አይባልም። የምን ደም ነው የሚባለው ማለት ነው? ከወር አበባ ውጭ የሆነ ደም ነው፣ የህመም ደም ነው የምንለው፣ እስቲሓዳ ይባላል ማለት ነው። ግልጽ ሆነ። አሁን ጊዜውን አወቅን ማለት ነው። አንዲት ሴት ልጅ የወር አበባ የሚጀምርባትን ጊዜ አወቅን። ተግባብተናል። የወር አበባ በአብዛኛው የሚመጣበትን ጊዜ አወቅን። የጠሃራ ጊዜዋን የንጽህና ጊዜዋን መጠን አወቅን። ስለዚህ ምን እያለን ነው? የህመም ደም የሚባለው በወር አበባ ደም ጊዜ የማይፈስ ነው አለን፣ ወይም ከዛ ውጭ ያለ ነው አለን። አሁን ከዚህ ውጭ ያሉ ቀናት ላይ ደም ከፈሰሰ ደም እስቲሓደቲ ነው፣ የህመም ደም ነው። የወሊድ ደምም አወቅን ጊዜውን፣ ትንሹን አወቅን፣ ቅጽበት ነው አልኩኝ። ብዙውን አወቅን፣ 60 ቀን ነው አልኩኝ። አይደለም መጀመሪያ ያለበት በመጀመሪያዎቹ 15 ቀናት ውስጥ ነው አልኩኝ። ከ15 ቀናት ካለፈ የወሊድ ደም አይባልም አልኩኝ። አሁን ጊዜውን አወቅን ማለት ነው። የቀረን አንድ ነገር ነው፣ አላ ወሁወ እርግዝና ነው። ምክንያቱም ዒንደ ፉቀሃኢና በእርግዝና ወቅት ምን ሊኖር ይችላል ብለዋል? የወር አበባ ሊኖር ይችላል ብለው አምነዋል። እነሱ አይሆንም ብልም ወቃለ ልሙሰኒፉ ወአቀሉ ልሐምሊ አለ የእርግዝና ትንሹ 6 አሽሁሪን ነው አለ፣ 6 ወር ነው አለ። ስንት ነው አለ? 6 ወር ነው አለ። እንመጣበታለን። አላ ኩል ያህል 6 ወር ነው አለ። ሊአን አላህ ስብሓነሁ ወተዓላ የቁል ለምንድነው 6 ወር ነው ያለው? ወላሁ የቁል ፊ ኪታቢ አላህ ምን ይላል? ወሐምሉሁ ወፊሳሉሁ 30 ሸህረን አለ አላህ። መሸከሙና ማጥባቱ ስንት ጊዜ ነው? 30 ወራት ነው አለ። በሌላ የቁርአን አንቀጽ አላህ ምን አለ? ወፊሳሉሁ ፊ ዓመይኒ ነው አለ። ይሄ ማጥባት የምንለው እንክብካቤ ልጅ የሚፈልግበት ማለት ስንት ጊዜ ነው አለ? 2 ዓመት ነው አለ። 2 ዓመት ስንት ወር ነው? 24 ወራት። ጠቅላላ ሸክሙና መንከባከቡ ስንት ጊዜ ነው ተብሏል? 30። 30 ሲቀነስ 24 አያችሁ። አሁን ምን አሉ? በትንሹ አንድ ሴት ልጅ እርጉዝ መሆን ያለባት ስንት ጊዜ ነው ማለት ነው? 6 ወር ሆነ ማለት ነው። ቀንሶ ነው ያገኙት ማለት ነው። ሌላ ነገር የለውም። ስለዚህ ወአቀሉ ልሐምሊ 6 አሽሁሪ ነው፣ 6 ወር ነው። ወአክሰሩሁ አለ 4 ሲኒን ነው አለ፣ 4 ዓመት ነው አለ። እርግዝና 4 ዓመት አይቆይም በእርግጥ። وهذا ما تتابع به الفقهاء ما تتابع عفوا عليه الفقهاء ፉቃሃዎቻችን ተከታትለው ያገኙት ነገር ነው። بالاستقراء የተገኘ ነው ማለት ነው። ሴቶቹን ተከታትለው አንዳንዱ 4 ዓመት የተረገዘ አለ እንደማለት ነው። ግን በሕክምና አይሆንም አይሆንም። وأنا لا أقبل ማለት ነው፣ አልቀበልም። በማህፀን ውስጥ እርግዝና የዚህን ያህል ጊዜ ሊቆይ አይችልም ማለት ነው። ከባድ ነው። وهذا غير ممكن والله أعلم። ቆይቶ ከሆነ መስረጃ ያስፈልጋል ማለት ነው፣ ያስፈልጋል። አብዛኛው ሴቶች የሚያረግዙት ስንት ወር ነው? 9 ወር ነው አይደል? በተለምዶ 9 ወይም 10 ወር ነው كما هو معروف። ሁልጊዜ እንደዚህ አይነት ተቅዲር እንዲህ ነው ልኬቱ፣ 4 ዓመት ነው። ለምሳሌ አንዲት ሴት ልጅ በአብዛኛው የወሊድ ደግሞ 40 ቀን ነው፣ 60 ቀን ነው። አብዛኛው ደግሞ 40 ቀን ነው። ከበዛ ከበዛ 60 ቀን። እንዲህ አይነት ቁጥሮች የተወሰዱት من إمامنا الإمام الشافعي ነው። ኢማሙ ሻፊዒ ናቸው። ምን አለው? وإمام الشافعي تتبع عن أحوال النساء የሴቶቹን ሁኔታ ተከታተሉ ተከታተሉ ተከታተሉና የደረሱበትን ነገር ነው ቀድር ያደረጉት፣ ልኬት ያደረጉት ማለት ነው። ግልጽ ነው አይደል? ስለዚህ وهذا عمل بالاستقراء ይባላል። ምክንያቱም በሸሪዓችን ምን ስላላገኘን ይሄንን የሚያሐድድልን ነገር አላገኘንም። ትንሹን አግኝተናል። ለምሳሌ የእርግዝናን ትንሹን 6 ወር እንደሆነ አገኘን። ለምን? والله يقول وحمله وفصاله 30 شهرا አለ። እንክብካቤውም መሸከሙም 30 ወራት ነው አለ። وفصاله في عامين ነው አለ በሌላ የቁርአን አንቀጽ። እንክብካቤው 2 ዓመት ነው። 2 ዓመት 24 ነው። ቀነስንና ትንሹ 6 ወር እንደሆነ አገኘን ማለት ነው። ይሄ ሸርዑ ላይ ያገኘነው ነው። አማ ግን ሌሎቹ ነገሮች በጠቅላላ ምንድን ናቸው? በኢስቲቅራ የተገኙ ናቸው። መርሐባ።
አያችሁ፣ አሁን የወሊድ ደም አወቅን፣ የሀይድ ደም አወቅን ማለት ጊዜውንም ዘመኑንም ቀድሩንም አወቅን። ከዚህ ውጭ የሆነ ደም ምን አይነት ደም ነው አለ? የህመም ደም ይባላል አለ። የህመም ደም ይባላል አለ። የህመም ደም ምንድን ነው ነው ቀጥሎ የሚመጣው ነገር። ይሄ ነገር ትንሽ ከበድ ስለሚል የህመም ደም እንደማንም በሴቶቹ ላይ የህመም ደም ሰባት አይነት አህዋል አለው። ሰባት አይነት አህዋል አለው። ሙሰኒፉ እዚህ አላወሳውም፣ እኔ ግን አነሳለሁ። ሰባት አይነት አህዋል አለው። አንዲት ሴት ሙስተሓዳ ናት ስንል፣ የህመም ደም አግኝቷታል ስንል ሰባት አይነት ሁኔታ ነው የሚኖራት። የመጀመሪያው ሴት የምትባለን በጠቅላላ ለሁለት እንከፍላለን። ግልጽ ነው አይደል? አንዲት ሴት ኢማ ተኩን ሙብተዳዕተን ጀማሪ ልትሆን ትችላለች፣ ወይማ ሙዕታዳ የለመደች ልትሆን ትችላለች አይደል? ለመጀመሪያ ጊዜ ደም የምታይ ልትሆን ትችላለች። በ9 ዓመቷ ላይ ለመጀመሪያ ጊዜ ደም ያየች ልትሆን ትችላለች። አንዷ ደግሞ ምን ትሆን? ለማዳ ሙዕታዳ የለመደች። ሙዕታዳ ምንላት ምን አይነት ሴት ነው? ሙብተዳአ ምንላት ምንድናት አልኩኝ? ለመጀመሪያ ጊዜ ደም መፍሰስ የጀመራት፣ ደሙን አይነት አልተናገርኩም፣ ግን ለመጀመሪያ ጊዜ ደም መፍሰስ የጀመራትን ሴት ምን እንላታለን? ሙብተዳአ እንላታለን። እቺ ሙብተዳአ በ9 ሊሆን ይችላል፣ በ10 ሊሆን ይችላል፣ በ11 ሊሆን ይችላል፣ በ20 ሊሆን ይችላል የጀመራት፣ ችግር የለውም የጀመረበት። ትንሹን ነው የምናውቀው እኛ። ትንሹ ስንት ዓመት ነው አለን? ከ9 በታች ስለማይሆን ማለታችን ነው። ሙዕታዳ ምንላት ለማዳ ምንላት ምን ያየች ናት? ሰበቀ ለሃ ዓደቱ ሐይዲን ወጡሁሪን ማለት ነው። የወር አበባ ማይታለች፣ ንጽህና ማይታለች። የወር አበባ ማይታለች፣ ንጽህና ማይታለች። የወር አበባ ንጽህና፣ የወር አበባ ንጽህና እያለ ያለፋት ሴት ማለት ነው። ከዚህ በፊት የወር አበባ ማየትና ንጽህና፣ የወር አበባ ብቻ ማየት አይደለም። ለምሳሌ ከጀመረ ጊዜ ጀምሮ አልቆመም ደም ለዓመት። 10ኛ ዓመት ላይ ጀመራት ለምሳሌ ደም መፍሰስ፣ 11 ዓመት ላይ ሳገኛት አሁንም እየፈሰሰ ነው፣ አልቆመም ለአንድ ዓመት። እቺ ሴት ምን አይደለችም? ሙዕታድ አይደለችም፣ ለማዳ አትባልም። ለምን? የንጽህና ቀን አላየችም። ሙዓመላ ማረጋት እንዴት ነው? እንደ ጀማሪ ነው። ስለዚህ ሀይድ አየች፣ 5 ቀን 20 ቀን ንጹህ ሆነች፣ ደም አልፈሰሳትም። ግልጽ ነው አይደለም? ስንት ነው ወሯ ማለት ነው የዚህ ሴት? 30 ቀን ነው እንዴ? ወር የሚቆጠረው በነገራችን ላይ የወር አበባዋንና የንጽህና ቀኗን ደምሬ ነው ወር የምለው እኔ። ፉቃሃዎቻችን ወር የሚሉት እሱ ነው። ለአንድ ሴት የወር አበባ ወይም የደም ወሯ የሚቆጠረው ንጹህ የሆነችበትና የፈሰሰችበት ተደምሮ ነው። ለምሳሌ አንድ ሴት ልጅ 5 ቀን ይፈሳታል في أول الشهر በወሩ መጀመሪያ፣ ከዛ 20 ቀን ንጹህ ትሆናለች። እንደገና 5 ቀን ይጀምራት። ስንት ቀን ነው ያላት እቺ ልጅ? 25 ቀን ነው ወሯ። ለምን? አምስት ሀይድ ሲደመር 20 ንጽህና 25 ነው ወሯ። እኔ የምቆጥረው እቺን 25 ቀን ነው። ተግባብተናል እንጂ 30 ቀን እንዳቆጣጠራችን 30 ቀን አልቆጥርም። ይህም በደንብ አስተውሉ ማለት። ስለዚህ አንዲት ሙስተሓዳ ወይም የህመም ደም አለባት ለማለት አንዲት ሴትን የምንቆጥረው دم حيض مع دم طهارة ነው ማለት ነው። እየቆጠረን ነው የምንሄደው። ይሄ እንዳይረሳ። ስለዚህ ሴት መጀመሪያ ለስንት ከፈልን? ለሁለት። የጀመረባት አዲስ፣ ሙዕታዳ የሆነች። እነዚህ ሁሉም ሴቶች ደግሞ እንደገና ለሁለት እንከፍላቸዋለን። ሙመይዛ ወገይሩ ሙመይዛ እንላለን። ሙመይዛ ማለት የምትለይ ማለት ናት። ምኑን የምትለይ? የደሙን አይነት የምትለይ። ደም አይነት አለው ብዬ ነበር እኮ ላይ። ምን አይነት ደም አለ ብያለሁ? ቀለሙ፣ በቀለሙ ለይተናል። ጥቁር፣ ቀይ አይደለም pink ምናምን እያለን እኮ ቀየረን። خلاص በምኑ ለይተናል? በሽታው ለይተናል። منتن وغير منتن እያለን አይደለም። ስለዚህ በባህሪ አንጻር ጠንካራ የሚባል ባህሪ ያለውና ደካማ የሚባል ባህሪ ያለው ማለት ነው። ስለዚህ አንዲት ሴት ልጅ ሙዕታዳ ነበረች። ለምሳሌ ምን ማለት እንደሆነ ነገራችሁ። ሙመይዛ ማለት ሙዕታዳ ነበረች። 5 ቀን ሀይድ ታያለች፣ 25 ቀን ንጹህ ትሆናለች። ከዛ እንደገና 5 ቀን ሀይድ ታያለች፣ ወር አበባ ታያለች፣ 25 ቀን ንጹህ ትሆናለች። 5 ቀን እቺ ምንድናት? ለማዳ ናት። ቁጥሯንም ታውቃለች ማለት ነው። ድንገት ወሩ ሙሉ ደም ፈሰሳት። እሷ የምታውቀው 5 ቀን ይፈሳትና ከዛስ 25 ቀን ንጹህ ነበረች፣ ግን ወር ሙሉ ደም ፈሰሳት። እቺ ሴት ምን ውስጥ ገብታለች? የህመም ደም ውስጥ ገብታለች። ለምን? በአብዛኛው የወር አበባ ደም የሚፈሰው ስንት ቀን ስለሆነ?
15 ቀን ስለሆነ ከ15 ቀን በላይ ፈሳታላ። መፍሁም ያ ጀማዓ? ጥሩ። ስለዚህ ከ15 ቀን በላይ ስለፈሳት የወሊድ የህመም ደም ውስጥ ገብታለች። እቺ ሴት ሙመይዛ ትባላለች፣ ለይ ትባላለች። መቼ? የፈሰሳትን የደም አይነት ከለየች። ምን ካለች? 5 ቀን የፈሰሰኝ ጥቁር ደም ነበረ፣ ሽታ ነበረው፣ ወፍራም ነበረ። ቀጥሎ ያለውን 25 ቀን ግን የፈሰሰኝ ቀይ ነው፣ አይሸትም፣ ቀጭን ነው አለች። አሁን ምን ለየችልኝ ማለት ነው? በጠንካራ ባህሪውና በደካማ ባህሪው መካከል ለየች። እቺ ምን ትባላለች? ሙመይዛ ትባላለች። የምትለይ ሴት ማለት ናት። ይሄንን የማትለይ እስከሆነች ገይሩ ሙመይዛ ትባላለች፣ የማትለይ ሴት ትባላለች። አሁን እንደገና ለሁለት ከፈል ነው ማለት ነው። መጀመሪያ ሴቶቹ ለሁለት ከፍለናል፣ ጀማሪና ለማዳ አለን። እንደገና ለሁለት ከፈልናቸው ሁለቱንም፣ የምትለይና የማትለይ፣ የፈሳትን ደም መነጠል የምትችልና የማትችል ማለት ነው አለ። ኸላስ ግልጽ ሆነ። ጥሩ። አሁን እቺ ሙመይዛ የሆነችዋ ሴት ምንም ችግር የለውም፣ ቀላል ነው፣ ትለያለችና። እነዚህ የማይለዩ ሴቶች ደግሞ እንደገና ለአራት እንከፍላቸዋለን። ምኑን ነው ያለየችው? የደሙን አይነት ነው ያለየችልኝ። ለአራት እንከፍላቸዋለን። ምን ምን ብለን እንለያቸዋለን? አንደኛ ዛኪረተን ሊዓደቲሃ ቀድረን ወወቅተን እንላለን። ዛኪረተን ሊዓደቲሃ ቀድረን ወወቅተን ማለት የምታስታውስ ናት፣ የነበራትን ልማድ። ለማን ነው ይሄን እያወራን ያለ ነው? ለማዳ ለሆነች፣ ገይሩ ሙመይዝ ከሆነች፣ የማትለይ ከሆነች ታስታውሳለች። ምኗን? ልማዷን ታስታውሳለች። በመጠንም በሚጀምርበትም ጊዜ። በመጠን ማለት ምን ማለት ነው? በመጠን ማለት 5 ቀን ሀይድ አይቼ 25 ቀን ንጹህ ሆን ነበር፣ ወይም 5 ቀን ሀይድ አይቼ 20 ቀን ንጹህ ሆን ነበር። ከዛ እንደገና ደግሞ 5 ቀን ያለው 20 ቀን ንጹህ ሆናለሁ። ከዛ እንደገና 5 ቀን ያለው 20 ቀን ንጹህ ሆናለሁ። በፊት የነበራትን አደት ታስታውሳለች፣ መጠኑን። ሁለት፣ ወቅቱንም ታስታውሳለች። ወቅት ማለት መቼ ነው የሚጀምራት? በወሩ መጀመሪያ ላይ ነው ሀይዷ የሚመጣው? መሀል ላይ ነው ሀይዷ የሚመጣው? ተግባብተናል አይደል? ወይንስ መጨረሻ ላይ ነው? ይሄ ምን ያደርጋል እንዳትሉኝ። ምክንያቱም ሴት ልጅ ትንሹ ጠሃሯ ስንት ነው አለን? 15 ቀን ነው አለን። ስለዚህ 5 ቀን የወር አበባ ታይና 15 ቀን ስንት ቀን ያላት? 20 እኮ ነው ከወሩ። እንደገና 5 ቀን ልታይ ነው። ገብቷችኋል አይደለም? በመሀል 5 ቀን ከዛ 15 ቀን ልታይ ነው። አጠቃላይ ብንደምረው ስንት ቀን ነው? 40 ቀን እኮ ነው። አንድ ወር ከ10 ቀን ነው። ግን ሁለት ሀይድ አይታለች። ያየችው አንደኛውን በወሩ መጀመሪያ፣ አንዱ መሀሉ ላይ፣ አንዱን ደግሞ እንደገና በወሩ መጀመሪያ ላይ ነው ያየችው። ስለዚህ ወቅቱን ማስታወስ ግዴታ ነው። መቼ ነው የጀመረባት? ስለዚህ አንድ ሴት ልጅ ሙዕታዳ ትሆናለች፣ ለማዳ ትሆናለች፣ ገይሩ ሙመይዝ ትሆናለች። የወር አበባውን አይነት አታውቀውም። ወሩን ሙሉ ሲፈሳት አልለየችውም። ነገር ግን ቀድሩን ታውቀዋለች። 5 ቀን ፈሶኝ 20 ቀን ንጹህ ነበርኩኝ፣ 5 ቀን ፈሶኝ 20 ቀን ንጹህ ነበርኩ እያለች ታውቃለች። የሚጀምርባትንም ጊዜ ታውቃለች። ይሄ የመጀመሪያው አይነት ሴት ናት። ስንት ደረስን? አራት አይነት ሴት። ሰባት ነው አህዋሉ ብያለሁ አይደል? እንመልሰው። የመጀመሪያዋ አዲስ ጀማሪ ናት፣ የምትለይ ሴት ናት አልኩኝ። አዲስ ጀማሪ ሆና የምትለይ ሴት ሙብተዳአቱን ሙመይዛ እንላለን። ሁለተኛዋ ሴት አዲስ ጀማሪ ናት፣ ገይሩ ሙመይዛ ናት፣ አትለይም። ምን ማለት ነው? ለምሳሌ አዲስ ጀማሪ የሆነችዋ ሴት 5 ቀን የፈሰሰኝ ደም ጥቁር ነበረ። ከዛ በኋላ የፈሰሰኝ 20 ቀን የፈሰሰኝ ደም ግን ወይም 25 ቀን የፈሰሰኝ ደም ቀይ ነው አለች። እቺ ምን ታደርጋለች ማለት ነው? ጀማሪም ብትሆን የመጀመሪያ የፈሰሳትም ቢሆን ቀለሙን ለይታለች፣ ሽታውን ለይታለች፣ ውፍረትና ቅጥነቱን ለይታለች። እቺ ምን ትባላለች? ሙብተዲአቱን ሙመይዛ ትባላለች። ደሙ ፈሷታል፣ ግን መለየት አትችልም። ሙሉ ወሩን የፈሳት ቀይ ነው አለች። ሁሌም አይሸትም፣ ሁሌም ቀጭን ነው አለች። ምሳሌ ነው፣ አትለይም። እቺ ምን ትባላለች? ሙብተዲአቱን ጀማሪ፣ ገይሩ ሙመይዛ ሁለት ማለት ነው። ሶስተኛው ልማድ ያላት የምትለይ ናት አልኩኝ። ልማድ ያላት የምትለይ ናት። ሶስተኛዋ ልማድ ያላት ማለት ምንድን ነው? 5 ቀን ሀይድ ነኝ፣ 15 ቀን ንጽህና ነኝ ታውቃለች። ትለያለች ደግሞ 5 ቀን ሙሉ ወሩ እንደሚፈሳት 5 ቀን የፈሰሰኝ ጥቁር ነው፣ 25 ቀን የፈሰኝ ቀይ ነው የቢጫ ነው ትለኛለች ማለት ነው። ሶስት። አራተኛዋ ሙዕታዳ ናት፣ ለማዳ ናት፣ ገይሩ ሙመይዛ ናት፣ አትለይም፣ ግን መጠኑንና ጊዜውን ታስታውሳለች። አራት። አምስተኛዋ ሙዕታዳ ናት፣ ለማዳ ናት፣ ገይሩ ሙመይዛ ናት፣ አይነቱን አትለይም፣ ነገር ግን ቀድሩንም መጠኑንም ሆነ መጀመሪያ ጊዜውን አታስታውስም። ስድስተኛዋ ሙዕታዳ ናት፣ ለማዳ ናት፣ አይነቱን አትለይም፣ መጠኑን ታስታውሳለች፣ የሚጀምርበትን አታስታውስም። ምን ማለት ነው? 5 ቀን 20 ቀን ነበረ አደቴ፣ 5 ቀን ሀይድ፣ 20 ቀን ንጽህና ነበረ። ግን መቼ እንደሚጀምር አላውቅም። በወሩ መጀመሪያ ይሁን መሀል ይሁን አላውቅም። ገብቷችኋል? ሰባተኛዋ ሙዕታዳ ናት፣ ለማዳ ናት፣ ገይሩ ሙመይዛ ናት፣ አይነቱን አልለየችውም። ሁሌም የፈሰኝ አንድ አይነት ደም ነው ብላ ነው ያሰበችው። መጠኑን አታስታውስም፣ ወቅቱን ታስታውሳለች። የጀመረባትን ወቅት ታስታውሰዋለች። የሚጀምረው በወሩ መጀመሪያ ነው ሁሌም ሀይዴ፣ ግን 3 ቀን ይሁን 5 ቀን ይሁን ግን አላውቀውም አለች። ሰባት አሕዋል ነው ያለው። ይሄ ለማወቅ ያክል እንጂ ህግጋቶቹ ይህንን ባብ ከጨረስን በኋላ እናወራለን ማለት ነው። ይህንን ፈስል ከጨረስን በኋላ፣ ምክንያቱም ራሱን የቻለ አንድ ትልቅ ማዕከል ስለሆነ ማለት ነው። ጠይብ፣ ወቃለ ልሙሰኒፉ፣ እንግዲህ አንድ ሴት ምን ልትሆን ትችላለች አልኩኝ? የወር አበባ ደም ልታይ ትችላለች። የወሊድ ደም ልታይ ትችላለች። ከነሱ ውጭ የሆነ የህመም ደም ልታይ ትችላለች። የወር አበባና የወሊድ ደም በምታይ ሴት ላይ ግዴታ የሚሆኑና የሚከለከሉ ነገሮች አሉ አለ። ወቃለ ወየሕሩሙ ቢልሐይድ ወኒፋሲ 8 አሽያእ። የወር አበባ በምታይ ሴትና የወሊድ ደም በምታይ ሴት ላይ ይከለከላል ስምንት ጉዳዮች አሉ። አንደኛው አሰላቱ ነው አለ። ምን ትከለከላለች? ሰላት ትከለከላለች። ሰላት ትከለከላለች። የመጀመሪያው የምትከለከለው ምንድን ነው? ሰላት ነው። ለምን ሰላት ያለ ጠሃራ አይሆንም። እሷ ደግሞ ንጽህና ላይ አይደለችም። ስለዚህ ግዴታም ይሁን ሱናም ሰላት መስገድ አትችልም። የወር አበባ የምታይ ሴትና የወሊድ ደም ላይ ያለች ሴት የጁምዓም ኹጥባ ቢሆን አትችልም። የጁምዓ ኹጥባ በእርግጥ ሸርጥ አይደለም ለሴት ልጅ። የጁምዓን ኹጥባ ለማሐደር ሸርጡ ወንድነት ነው። ለሴት ልጅ ግዴታ አይደለም ጁምዓ። ቢሆንም ግን አሐድራለሁ ካለች አትችልም። ሰላቱል ጀናዛም ቢሆን አትችልም። አንድ አይነት ናቸው። ለምሳሌ የሆነ ደስታ መጥቶላት አላህን ለማመስገን ብላ ሰጅደተ ሹክር የምስጋና ስጁድም አይቻልም። ለምን? እነዚህ የምስጋና ስጁድ ሰጅደተ ቲላዋ፣ ለምሳሌ ቁርአን እየተቀራ የስጁድ አንቀጾች አሉ አይደለም? ምን የሚያስፈርዱ? ስጁድ የሚያስፈርዱ። ኢማሙ ሲያሰግድ አይታችኋል አይደል? ልክ እንደዛ ማለት ነው። ስጁድ የሚያስፈርዱ አሉ። እዛም ጋር ቢሆን እሷ ስጁድ አይፈቀድላትም ብትሰማው። እነዚህ ሁሉ ከምንድን ነው የሚታዩት? እንደ ሰላት ነው የሚታዩት። መፍሁም ግልጽ ነው አይደለም? ግልጽ ሆኖላቸዋል። ጠይብ፣ ሁለተኛው አለ አጠዋፉ አለ፣ በአላህ ስብሓነሁ ወተዓላ የተከበረው ቤት ካዕባ ዙሪያ መዞር አትችልም። ይሄ ጠዋፏ የጠዋፍ ጠዋፉ ፈርዲን ከሚስሊ ሐጅ ላይ እንደሚደረግ ጠዋፍ ልቁዱም ወጠዋፍ ልኢፋደቲ ቢሆንም እንኳን አው ነፍለን ለሱናም ብላ እንኳን ጠዋፍ ማድረግ አትችልም። ምን ላይ ያለች ሴት? የወር አበባ ላይና የወሊድ ደም ላይ ያለች ሴት ቁርአን መቅራትም አትችልም። ከዛ በፊት ቁርአኑን መያዝ አትችልም። ወመሱ ልሙስሐፊ መንካት ማለት ነው። አልመሱ ከዚህ በፊት አብራርቻለሁ። በመዳፍ መንካት ማለት ነው። አትችልም። ሊአን አላህ ስብሓነሁ ወተዓላ የቁል ላ የመሱሁ ኢላ ልሙጠሃሩን፣ በንጽህና ላይ ያሉ ሲሆኑ እንጂ፣ በንጽህና ላይ ያሉ ቢሆኑ እንጂ እንዳይነኩት አለ። አይነኩትም አለ።
ይሄ ቋንቋ لا يمسه إلا المطهرون አይነኩትም የሚለው ولو كان خبرا የቁርአን ቋንቋ ለሁለት ይከፈላል። إما خبر أو إنشاء እንላለን። وإما خبر ነው ወይ إنشاء ነው። ከሁለት አንዱ ነው የሚሆነው። ولو كانت هذه الآية ይሄ ይቺ የቁርአን አንቀጽ ኸበርም ብትሆን እንኳን بمعنى النهي ነው የመጣችው እንላለን። በክልከላ ትርጓሜን የመጣችው لا يمسه إلا المطهرون ማለት ጠሃራ ያሉ የሆነ ሰው እንጂ ቁርአኑን እንዳይነካው በሚል ትርጓሜ ነው የመጣችው እንላለን። ይሄ مبحث أصولي ነው፣ የ أصول الفقه ጉዳይ ነው። እዚህ ውስጥ አናብራራ። እንደማንም ግን ሐይድ የሆነች ሴት መንካት አትችልም። لا يمسه إلا المطهرون ነው። ግልጽ ነው። وحمله አለ መሸከምም አትችልም አለ። መንካት አልችልም ካልን መሸከሙ ምንም من باب أولى ነው ማለት ነው። ግልጽ አይደለም እንዴ? አሁን የሆነው እንደዛ ግን አይደለም። ምክንያቱም መሸከም በብዙ አይነት ጉዳይ ልትሸከመው ትችላለህ አይደል? በእጅ ሳትነካ መሸከም አትችልም እንዴ? በምን ልትሸከመው ትችላለህ? በቦርሳ ልትሸከመው ትችላለህ። በማንገቻ ልትሸከመው ትችላለህ። እንደማንም በቦርሳም ይሁን በማንገቻ መሸከም አትችልም። መፉ የግድ በእጅ የሚያሸከም ብቻ አይደለም ማለት ነው። አትችልም። ምን እስካልሆነ ድረስ፣ እነዚህ ነገሮች እስካልተገኙ ድረስ፣ ለምሳሌ ይሄ ቁርአን ይጠፋል ይበላሻል ብለህ እስካልሰጋህ ድረስ፣ አንድ እዚህ ትቼው ቢሄድ ግልጽ ነው አይደለም? የሆነ ضይዓ ውስጥ ይወድቃል ይመክናል ብለህ ካልፈራ፣ ወይንም ደግሞ ሰዎች ይነጅሱታል ብለህ ካልፈራ፣ ቆሻሻ ነገር ያስነኩታል ብለህ ካልፈራ፣ ግልጽ ነው አይደለም? طيب በእነዚህ ወቅቶች ይቻላል። ወይም በሌላ ቋንቋ ሙስሐፉ በማይቀሰድበት መታዕ ውስጥ ከተሸከምከው ስልክን የመሰለ፣ አሁን ይሄ ስልክ የሚፈለገው ለምንድን ነው? ለምንድን ነው አይደል? ለሌላ ጉዳይ ነው አይደል? ለስልክ ለመደወል ለማነጋገር ምናምን የሚፈለገው ማለት ነው። በእንደዚህ በሌላ ነገር በሚቀሰድ መታዕ ውስጥ ከተሸከምከው ችግር የለውም። አማ ማዓዳ ዛሊክ ግልጽ ነው አይደል? ቁርአኑን በመሸከም ውስጥ በቦርሳም አድርገው በሻንጣም አድርገው በማጓጓዣም አድርገው ቁርአኑን በመሸከም ቀስድ ውስጥ ከገባ ግን ሐምሉሁ ውስጥ ይገባል። ለአንዲት ሴት ልጅ የወር አበባ ይነካት እንደሆነ አትችልም ማለት ነው። እዚህ ላይ እናቆማለን። አራቱን ስላየን ቀሪዎቹን አራቱን ኢንሻአላህ በሚቀጥለው ሳምንት አላህ ከፈቀደ እናያለን።
ሚንበር ቲቪ።